ኢትዮጵያ እናቴ፣ ልጆቿ፣ ወንድም እህቶቼ ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ የታሪክ የኢትዮጵያ ቤተሰቦች፣ ኢትዮጵያ ታማለች። ብዙ መላምታዊ ሀሳብ ስለ ኢትዮጵያ እጣ ፋንታ ይነገራል። ሰው በመሰለውና በተረዳው መልኩ ልቦና የፈጠረለትን በየቦታው በየሚዲያው ይናገራል። እስከ 2013 ዓመተ ምህረት ድረስ ፈጣሪ ለምድሪቱ ይጸልያሉ የምንላቸውን ደገኛ አባቶቻችንን ይህንን የምድሪቱን መራቆት፣ የቤተ እምነቶችን መፍረስ፣ የሕዝቡን እልቂት እንዳያዩ በሚያስደንቅ አሰራር ወደ እርሱ ጠርቷቸዋል። ትላንት የሆነው ነገ የሚሆነው ግን በትንቢት መነጽር የተመለከቱ አበው ቀድሞ ለሚሰማቸው ተናግረዋል። በአንዱ ሰፈር ዋይታ፣ በሌላው ሰፈር ፌሽታ፣ በአንዱ ለቅሶ፣ በወዲያኛው ደስታ ሆኖ የሚቀርብበት ጊዜ የለም። ኢትዮጵያ የመከራ ቀንበር ተጭኖባታል። የቀንበሩ ሸክም እያንዳንዱ ቤት ገብቶ በትከሻው ያርፍ ዘንድ ግድ ነው። ቀስ በቀስ ይህ የመከራ ጽዋ ለእያንዳንዱ ይደርሳል። ከሰው ልጅ የከፋ ኃጢአት የተነሳ ፈጣሪ ምድሪቱን ትቷታል። የቤተ መቅደስ ጸሎት የሚያደርግበት ካህን፣ ጸሎት የሚሰማበት ምዕመን ጠፍቷል። ቤተ እምነቶችን አርክሰናል። በእውነቱ እኛ ፈጣሪን ያልበደልነው ነገር ምን አለ? ዝማሬው፣ ልብሱ፣ ስብከቱና አገልግሎቱ ከአጥቢያ አጥቢያ ተፎካከርንበት። አገልጋዮችም ጸጋን ከማካፈል ይልቅ ገንዘብ ለማሰባሰብ ሮጥን። ማስመሰል፣ ውሸት፣ ሌብነት፣ ማጭበርበር በመቅደስ ሳይቀር ፈጸምን። አገልጋዮች መስለን ጀርባችን ግን ዓለማዊና አስመሳዮች ሆንን። የድሃዋን እናት መባ፣ የአረጋውያን አስራት ካሳቦርት ዘግዝቀን ዘረፍነው። ለድነት ሳይሆን ለገቢያችን ምዕመናኑን እንደ ጠፋ ከብት ነዳናቸው፣ እንደ ምርኮም ተካፈልናቸው። አዎ እንደ አብርሃም ሚሆን ሰው ጠፍቷል። እንደ ሙሴ የሚያሻግር ቅሩበ ጊዜ የለም። ውሸት በነገሰባት፣ ዝሙት በተበራከተባት ምድር ይህ የፈጣሪ አለንጋ ምድሪቱን እየገረፈ ነው። ሺዎች በየዕለቱ በግፍ የሚያልቁባት ኢትዮጵያ አኬልዳማ ሆናለች። እንደ ኖህ ዘመን ሰዎች መከራው አንገታችን ላይ ደርሶ በሌላኛው ሰፈር ዛሬም ድረስ ድለቃና ዘፈኑ ላይ ነን። አሸሸ ገዳሜውና መዳራቱ እንኳን ሞት ከጎናችን ያለ ሚመስል የፍርድ ቀን የሌለ ዘላለማዊ ነዋሪዎች መስለናል። ግርፋቱ ግን አይቀርም። ውድ የታሪክ የኢትዮጵያ ቤተሰቦች፣ እኔ ግን አምናለሁ ኢትዮጵያ ቀን አላት። የተሰወረው የሚገለጥባት፣ የተዳፈነው የሚወጣባት፣ ጥበቧ፣ ሀብቷ፣ እውቀቷ፣ ታሪካዊ እሴቷ ተዝቆ የማያልቁ ማዕድኖቿ የሚወጡበት፣ የተሰወሩ ከተሞች ተቆፍረው ለዓለም ይፋ የሚሆኑበት፣ በዓለም አብሪ ኮከብ ሆና መስካየ ኅዙናን ለድኩማን ታዛ መጠጊያ፣ የዓለም ስደተኞች ማረፊያ፣ ለተቸገሩ ለተጨነቁ መጠለያ የምትሆን ቀን ከተራራው ጀርባ ከአውሎ ንፋሱ በኋላ ይታየኛል። ኢትዮጵያችን እንደሰወረ የሚቀር የማይገልጥ እውነት አይኖራትም። የተሰጣት ጸጋ፣ የተነገረላት የተስፋ ቃል በጊዜ የሚገለጥ ሕያው ነው። ሰማያዊ የአዳም ውድ ዕቃዎች ከሄኖስና ሄኖክ ብዙና የሆኑ የእጽዋትና የድንጋዮችን ጥበብ የጻፈና የተረከበ ለትውልድ ያስተላለፈ የላሜ ልጅ ኖህ ቀጥሎ ታላላቅ መጻሕፍትን በሚስጥር ከአባቶቹ የተረከበ የእግዚአብሔር ካህንና የሳሌም ንጉሥ የመልከ ጻዲቅ አደራ ከልጁ ከኢትዮጵ ከተባለ ኢቴል በጠቢባኑ ጉያ በየዋሻው በሚስጥር ቦታዎች በጠልሰሞች ተሸፍኖ እዚህ እኛ ጋ የደረሰው ይገለጥ ዘንድ ዘመንና ጊዜ አለው። የእውነት የአባቶቹ ልጅ ትውልድ ካለ በቅንነት ራሱን ለሀገሩና ለእምነቱ አሳልፎ የሚሰጥ በዘመኑ አደራውን የሚወጣ ካለ ቀኑ ይወጣና የጨለመው ሲነጋ አብረን የምናስሳቸው፣ ከተሰወሩት የምንገልጣቸው፣ ከተዳፈኑበት የምናወጣቸው አደራዎች አሉን። ዝግጁ ናችሁ? ፈጣሪያችን ሆይ እንደ በደላችን ሳይሆን እንደ ምሕረትህ፣ እንደ ክፋታችን ሳይሆን እንደ ይቅር ባይነትህ ይህንን ዘመን አሳልፈን። አሜን። ውድ የታሪክ የኢትዮጵያ ቤተሰቦች ለዛሬ አበቃሁ። ሰላም፣ ፍቅር፣ ጤና ለሀገረ ኢትዮጵያ።
ሰላም ቆዩኝ። Subscribe በማድረግ ተባበሩን።